በምን እጽናናለሁ ከሌለኝ? በምን ልበረታ ካላገዝከኝ? አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። በምን እጽናናለሁ ከሌለኝ? በምን ልበረታ ካላገዝከኝ? አንተ ስላለህ ነው መድኃኒቴ ቆሜ መታየቴ። አንተ ስላለህ ነው መድኃኒቴ ቆሜ መታየቴ።
ምስካየ ኅዙናን መድኃኔዓለም ገዳም ነው? አይደለም፣ አይደለም፣ አይደለም። ገዳም ብሎ ነገር ከተማ ላይ የለም። ለነገሩ የተበላሸ መነኮስም ከተማ አይኖርም። ይሄ ምንም አንደራደርበት፣ ማንንም ለመተቸት አለ። መነኮሱ ከተማ ሲገባ ይሆን ስሙም አብሮ የገባው አይቀርብን ይሆን? ነውር አትበሉ። ገዳም ይባል አላውቅም። በየትኛውም የቤተ ክርስቲያን ስርዓት ይሄንን የሚያደርጉ ሰዎች ከንቱ ይለፈልፋሉ፣ ያወራሉ። ትልቅ የሚሆኑ ትንሽ ጉዳይ እሱ አይደለም። ስርዓት የቤተ ክርስቲያን ይጠበቅ። በመጀመሪያ ደረጃ ቤተ ክርስቲያን ቢባል ክብር ይቀርበታል። እንዴት ዋላችሁ? ከቤተ ክርስቲያንና ከገዳም ማን ይበልጣል? ሲጀመር ገዳሙ ራሱ ምንድን ነው? ቤተ ክርስቲያን። ገዳም ማለት ለአገልግሎት የተለየ ምናኔ ብቻ ያለበት የምናኔ ሕይወት የሚኖርበት ብቻ ከሆነ ነው ገዳም የሚባል። ሌላኛው ካቴድራል ነው። በመጀመሪያ ደረጃ ካቴድራል የሚለውን ስም ካቶሊኮቹና ምስራቅ ኦርቶዶክሶቹ ለምን እንደተጠቀሙበት እንኳን ብናውቅ ደስ ይለኛል። ሁለተኛ ነገር ካቴድራል የሚለውን ስም መውረስ ለምን አስፈለገ? ቤተ ክርስቲያን የሚለው በነገራችሁ ላይ አንድ ሰው ምን ሲል ሰማሁት? የእኛን ደብር ቤተ ክርስቲያን ብሎ ሲጠራ ብሰማው ከሰዋለሁ። ያ ማለት ቤተ ክርስቲያን ሲል የዛ ደብር ክብሩ ምን ሆነ? ዝቅ አለ። ካቴድራል ሲባል ከፍ አለ ማለት ነው። ደናቁርት ሁሉ ተጠራቅሞ እኔ በጣም ያሳዝነኛል። በነገራችሁ ላይ ስለ ቃሉ ይቅርታ፣ ይሄ ትልቅ ድንቁርና እኔ አዋቂ ሆኜ አይደለም። ሰው እንዴት መደበኛ ክርስቶስ ደሙን ያፈሰላት ቤተ ክርስቲያን ይሄው ነው ስሟ፣ ቤተ ክርስቲያን፣ ቤተ ክርስቶሳውያን። ምንድን ነው ካቴድራል? ንገሩኝ እስኪ በሞቴ ንገሩኝ። ካቴድራል ምን ማለት ነው? ስሙ አይቅርብን ከሆነ ሌላ መፍትሄ እናምጣ። እገሌ እገሌ ካቴድራል ቤተክርስቲያን። እሺ ቢያንስ ቤተክርስቲያን የሚለው ስም አይቆረጥ። ይህ እኮ የሰይጣን ስራ ነው። ቤተክርስቲያን የሚለው ቃል ለምንድን ነው ተቆርጦ የሚቀር? በምን ምክንያት? ይሄ የመንፈስ ቅዱስ ስራ አይደለም። አባቶች ያዘኑበት ተው ቢባል ያልተሰማበት ምናልባትም ቀዳማዊ ኃይለ ሥላሴ ያመጡበት አንዱ ጣጣ ቀዳማዊ ኃይለ ሥላሴ መንቀፍ ካለብን በዚህ ነው የምንነቅፋቸው። በመስራታቸው በማነጻቸው እናመሰግናቸዋለን። ያልሆነ ስርዓት በማምጣታቸው ግን እውነት ስለሆነ እንነቅፋቸዋለን። ስሪቱንም የኢትዮጵያውን የቤተ ክርስቲያን ስሪት አበላሽተው ምስጢር የሌለውን ያመጡ እሳቸው፣ ስሙን የሚያመጡ እሳቸው ናቸው። እርግጥ በፊትም ታስቡ ነበረ፣ ሌላ የሚወቀስ አካል አይጠፋም። ስለዚህ በሞቴ ባካችሁ ይህን መልእክት የምትሰሙ ሁሉ ካቴድራል አትበሉ። ስሜት የሌለው ለፈረንጆቹ የራሳቸው ትርጉም ነው። የሚገርማችሁ የሆነን ተግባር የሚገልጽ ስም ነው። በካቶሊኮቹና በምስራቅ ኦርቶዶክስ ሲባል እኛን የሚመስሉ እንዳይመስላችሁ። ምስራቅ ኦርቶዶክስ ማለት መናፍቃን ማለት ነው። በሌላ አነጋገር ደጋግሜ እናገራለሁ። ኬልቄዶናውያን ማለት ነው። ጉባኤ ከለባት ምንላቸው እነሱ ናቸው። ተወደደም ተጠላ። ለምን እኛ ከማንም የምንዋሰው ምንም ነገር የለንም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ይመስገን ያጣች አንድ ነገር ነው። ትውልድ ነው ያጣችው፣ ሰውን ያጣችው፣ መሪን ያጣችው፣ ሁሉ ነገር አላት። ካቴድራል ያስፈልገናል።
እፎይ የተባለ ግለሰብ የመሳሰሉት መሰሎቹ ኢትዮጵያ ላይ እንደ ልባቸው በኢስላም ሲጫወቱ እኛ ስንጮህ እነዚህ ሰዎች እጃቸውን ያገኙ ስንል ከጎናችን የማትቆሙት ለምንድን ነው? ይሄን ያህል መቆርቆር ካላቸው ነው። ያንተ አምላክ ኢየሱስ ለአንድ ሰዓት ያክል ከንፈር ስሟል፣ የትልቅ ሰውን ከንፈር።
መልካም፣ እንደሰማችሁት ይህ ኡስታዝ እንግዲህ ራሱን እንደ ጨዋ አይቶ እኔን ለማስያዝ እንዲህ እየሰራ ነው ቪዲዮ ማለት ነው። ምን እንደሚል ክርስቶስ ላይ ከዚህ በፊት አሳይቻችኋለሁ። ክርስትናን እንዴት እንደሚያንቆሽሽ አሳይቻችሁ ነበር፣ እንዴት እንደሚሳደብ ማለት ነው። ይህንኛውንም ስሙ።
ዲቃላ በመሆኑ በዛን ሰዓት እኔም ቪዲዮ ሰርቻለሁ። ማንነቱን ደግሞ አያውቅም። እኛ ነግረነው ነበር፣ ዲቃላ መሆኑን ነግረነዋል። እስካሁን አላወቀም። ብቅ እያለ ግን ያወራል። የ social media ያው account ኡ ከተከፈተ በቃ ማንም ገብቶ ስለሚያወራ ትሪ ጠፍቶ አብረን በላን አሉ። ተዝረጥረጠ ቅዘን በቅዘን ስለምትሆን ሁሌ፣ ተዝረጥረጠ ቅዘን በቅዘን ስለምትሆን ሁሌ የቀበሮነት አቅሙም የለህም። ለነገሩ አንተ ዲቃላ ነህ። አንተ ዲቃላ ነህ። መጨረሻ ደደብ ደንቆሮ። እንዳንተ አይነቱ ዲቃላ ሙስሊሞችንና እስላምን ጫፉን መወረፍ መንካት አይችሉም። ያንተን እከክ መቼ አሳየህን? የመጨረሻ የመጨረሻ እከካም፣ ለምጻም፣ ቆዳህን ያስቀየርክ፣ ከሰውነት ደረጃ የለቀክ እኮ ሰው ነህ አንተ። ሰውነትን የለቀክ ግን ሰው፣ በሰውነት ላይ ሆነህ ደግሞ ዲቃላ፣ ከልብ፣ ውሻ ማለት ነው። አንተንም እንደረግምሃለን፣ account ህንም አንተንም እንደረግምሃለን፣ እንዘጋሃለን ባለህበት ቦታ ላይ ሆነህ ማለት ነው። ደግሞ ጭቃፍ እበታፍ ንግግር በሙሉ ቅርናት በቅርናት የሆንክ ምን አይነት ፍጡር እንደሆንክ ብቻ እኔ ቦታን አውቄዋለሁ። በዲቃላነት ስለማውቅህ ግን ምናልባት
እንደሰማችሁት ነው። የሚያህል ኡስታዝ እንዴት እንደሚሳደብ አያችኋል። ከዚህ በፊት እግዚአብሔር ሸርሙጦችን አግብቶ አስወልዷል የሚል ቀፋፊ ኡስታዝ ነው እንደዚህ የሚሳደበው ማለት ነው። ዛሬ ደግሞ ሌላኛው ደግሞ በቴሌግራም ላይ እኔ ላይ ዘመቻ በጽሁፍ አድራሻዬን ጭምር በመጻፍ እንደዚህ እንደምታዩት ማለት ነው። ኡስታዝ ወግድ የሚባለው አድራሻዬን ጭምር በመጻፍ ቅስቀሳ ያደረገብኝ ያለ ኡስታዝ ነው። ይህ ኡስታዝም ክርስቶስን ቆዳ፣ ቁርበት፣ አጥንት እያለ የሚሳደብ ነው። ስሙት።
ሞኙ ሞኙ ሞኙ፣ እውነትም ሞኝ ነሽ ለካስ።
ስድቡን ተወውና ስለ ስጋው ነው እየተናገረ ያለው። ኢየሱስ ብሎ አልተናገረም።
ስለ እንትኑ አልጠየኩሽም እኔ ስለ እሱ።
ወሂድ እኛ ክርስቲያኖች እኮ ልንገርህ፣ እኛ ክርስቲያኖች እኮ ኢየሱስ ክርስቶስ ሰውም ነው አምላክም ነው ብለን የምናምነን። ስለዚህ ስለ ሰውነቱ ይላል ክርስቶስ የተዋህደው ስጋ የፍጡር ስጋ ነው፣ ሁሉ ክርስቲያን ያውቃል።
አልጠየኩሽም። እሱን ስለ ቁርበቱ ነው፣ ስለ ስጋው ነው፣ ስለ አጥንቱ ነው ብዬ አልጠየኩሽም። እሱን ስለ ቁርበቱ ነው፣ ስለ ስጋው ነው፣ ስለ አጥንቱ ነው ብዬ አልጠየኩሽም።
ቃላቶችን
በስጋ ስለተወለደ ፍጡር ነው፣ ፍጡር ነው ይላል።
ይሄ ላጩንና ቅርሻቱን የሚያዝረከርከው ሰውዬ ነው ጺማሙ።
አዎ፣ ጺማሙ ጺማሙ።
መጀመሪያ ቅርሻቱን ነው ታዲያ መጥረግ ያለበት ከኔ ጋር ለማውራት።
አይ እንትን አልሰሙት ይሆናል እንጂ በትህትና ነበር ውይይቱን ያደረገው። ሲቀጥል
መልካም፣ እንደሰማችሁት ነው እንግዲህ እነኚህ ባለጌ ኡስታዞች ናቸው ክርስቶስን እንደዚህ ቀኑን ሙሉ ሲሳደቡ የሚውሉ። አሁን ዞረው ራሳቸውን እንደ ጨዋ ቆጥረው ወግድ የሚባለው በቴሌግራም ላይ እኔ ላይ ቅስቀሳ እያደረገ ያለ በጽሁፍ ተከታዮቹን ያሰማራብኝ ነው። ብዙ text ኦች፣ ብዙ ሜሴጆች እየደረሱኝ ነው። እንገልሃለን የሚል፣ ምንም ነገር ቢከሰት ተጠያቂ ከሚሆኑት አንዱ ኡስታዝ ወግድ ነው፣ ወይንም ወይድ የሚባለው ማለት ነው። ወደ 30 ዓመት ያህል ንጽጽር ላይ ቆይቷል ይባላል። አንድም ቀን ስለ እስልምና አስተምሮ አያውቅም። ሁሌም ክርስትናን እንደተሳደበና እንዳቆሸሸ ነው። ስለዚህ አስተውሉ። ያኛውም ደግሞ ኡስታዝ ኦሳማ የሚባለውም መንገድ ላይ ወጥቶ even ደዋ የሚያደርግ ነው። ክርስቶስን ቀኑን ሙሉ ሲሳደብ የሚውል ነው። ኡስታዝ ከድር የሚባለውም በመንገድ ላይ እየሄደ ክርስትናን ሲያንቋሽሽ የሚውል ነው። እንደዚህ ሲሳደብም እንደሰማችሁት ማለት ነው። እነኚህ ናቸው አሁን እኔን ለሕግ እናቀርባለን፣ እንዲህ እንሆናለን፣ እናስገድላለን፣ እናስፈልጣለን እያሉ ጀሌዎች እየላኩብኝ ያሉት ማለት ነው። ክርስቲያኖች ምን ታስባላችሁ? ምን ያህል እነሱ ሁሉም ክርስትናን ለማጥቃት እንደሚሰሩ አያችሁ። So ልባንኑ ይገባችኋል፣ ልነቁ ይገባችኋል። አካውንቴ ተመቷል፣ share አድርጉት እና ዛሬ ማታ እነሱ ገነት ለመግባት እንኳን አይሁድና ክርስቲያንን አንዳንድ ቤዛ ሆኗቸው ነው፣ እሱ ተሰውቶላቸው ነው ገነት የሚገቡት። ከዛ አንጻር ነው ሃይማኖታቸውን በኃይልና እንደዚህ በጉልበት ለማስቀጠል የሚሞክሩት። ዛሬ ማታ ከምሽቱ 3:20 ጀምሮ የምንመለከተው ይሆናል። ብቅ በሉ።
ስላለ የምዘምርልሽ አቡነ መብዛልሽ እግርሽ። ደከመኝ አባ ደከመኝ።
የጤነኛ ሰው እንቅልፉ ስንት ነው? 4 ሰዓት ነው። 8 ሰዓት የሚባል የለም። ፈረንጆቹ ሞኝ ናቸው። ጌታ ሰዓት 8 ሰዓት የሚተኙ እንዳይመስል። አሁን የገሊት ልጅ ውጭ ሀገር ዕዳ ሲባል ሰምታችሁ ታውቃላችሁ? ከዚህ መጥተው እዚያ በኋላ ጥሩ ቀሚስ ለብሰው ጥሩ ፖርሳ ይዘው መጥተው በከተማው እንዴ እንዴ እያሉ ሲያወሩ ሲዝናኑ ከርሞ ይመጡ ይመስላችኋል። ምሽት 12 ሰዓት እስከ ጠዋቱ 12 ሰዓት ይሰራሉ። ቁመው ማለት ነው። 12 ሰዓት ሰው እንዲህ እንደቆመ ይሰራል። 12 ሰዓት ታክሲ ይሰራሉ። ንድድ እያደረጓቸው ሞተር እየጋለ ማለት ነው። 12 ሰዓት ይሰራሉ። ለኛ ነው ይሄ ንድፈ ሐሳቡ ለኛ ነው የሚነገረን። ለነሱ ስራው ነው የሚነገር። ገንዘቡን ለነሱ ኃጢአቱን ለኛ ነው የሚሰጡን ፈረንጆቹ። እብደቱን ለኛ። አንተ ሮናልዶ ነው ጥሩ እንትና ነው ጥሩ ትላለህ፣ እሱ ዶላር ነው ያከማቸው። ምን አገባ አንተ ከሱ አንድ ብር እስቲ ልኮለት የሚያውቅ እስቲ እንደው ለበዓል እንደው አንድ በግ ብሎ ልኮላችሁ ያውቃል? ምን ጨነቀ እሱ የጫማ ቁጥሩን ሳይቀር የምሸመድዱ ምን በወጣችሁ ነው? እንትና ሊያገባ ነው። ምን አገባ አንተ እኮ አላገባህም። የምታገባበት አንድ ጎጆ አልቀለስክም። 5 ብር የለህም። እንትና የሚባለው ተጫዋች ሊያገባ ነው። ምን ጨነቀ? እንትና የሚባለው ዘፋኝ ሊያገባ ነው። እንደዚህ ያለ ነገር መቅረት አለበት። በትክክል መኖር መጀመር አለባችሁ። እስኪ መነሳት በሉ በሉ በሉ፣ ከዚህ ተነሱ በሉ። እስኪ ከምን ከሆዳምነት በሉ። አዎ ከወሬ ደግሞ አንድ ልንገራችሁ እስኪ። አሁን ኢትዮጵያ የምትስተካከለው እንደዚህ ስትሆን ነው። አዎ ችግሩ የእንትና ነው። አዎ ችግሩ የምክትሉ ነው። አይ እንትን ይሰሟችኋል ወይ ነው እነዚህ ሰዎች እንዴ? አይሰሙም። ሌላ ነገር ሌላ ዓለም ውስጥ ናቸው። ላይሰሙ ለምን ጊዜን ታባክናለህ? ዝም ብለህ ስራህን ስራ ጌታዬ። እኔ እውነቴን ነው። አሁን መጥቶ ሰው እንዴት ነው ፖለቲካው እንዴት ያዩታል ኢትዮጵያ? እኔ ምንም አላይም። እኔ የማየው አሁን ማስተማር ነው፣ ድርሻዬ ማስተማር ነው። ምን ማለት እንደሆነ ግን ገብቷችኋል? የራስህን ስራ ስራ። ለማይሰማ ሰው አትናገር። አይሰሙህም። ጊዜን የሚያበክል እንትና እንደዚህ ያደረገው እንትን ነው የእንትን ኃላፊው ነው ምናምን አይደለም። አልገባህም፣ ገብቷል። እንዴ አረ ሰዎቹ አይሰሟችሁም። እውነቴን ነው። ዝም ብላችሁ አታውሩ፣ ስራችሁን ስሩ። ዝም ብላችሁ ሰምታችኋል። የማትጠቀሙበትን ጩኸት አትጩሁ። ለውጥ የማታመጡበትን ንግግር አትናገሩ። ሰው አይሰማችሁም። አሁን እኔ ብድግ ብዬ እንትን የተከበራችሁ የኢትዮጵያ እንትኖች እና እንትኖች እና እንትኖች ብላውን ይሰሙኛል? ቁጭ በል መነኩሴ ዝም ስራውን መለፍልፍ ብለው ስራዬን ነው። እኔ ስለዚህ አልናገርም እንዴ ስራዬን ነው የምሰራ። ስራችሁን ስሩ ዝም ብላችሁ። ትምህርታችሁ የምትማር ከሆነ ተማር፣ እየነገርክ ከሆነ ነግር። ዝም ብለህ ስራህን ስራ። ለውጥ የምታመጡበት ነገር ላይ ብትከራከሩ ጥሩ። ያን ለባለ ድርሻ መተው አላችሁ። ስለዚህ ከምነው ነፃ የምንወጣው በሉ ንገሩኝ እንጂ ወሬ።
ማርያም ማርያም ልበል እረፍቴ ሆይ በስምሽ ልጠለል፣ የቃል እናት ያድናል ቃልሽ፣ ታምር ይሠራል ስምሽ።